سناء تروي حديثا مريقا وضياء.
Nasiyaa waliin keenya waan Rabbi nu laaffiseen rahmatummaa keessanaani nu milkeessi duniyaa diinii. Thumma alhamdulillahi, Rabbiin galateeffanne, gooftaa obbolaa gaarii bakka iyyuutti naa kenne, kan islaamummaa malee sababa biraan qabne, kanneen rabbumaa jecha qalbiirra wal kaayyanne, kan gosaaf gandaaf naannoon nu jidduutti hin argamne, kan gurraa wal dhageenye dur argaa wal hin beekne.
አነስ ኢብን ማሊክ ረዲየላሁ አንሁ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኛ ጋር ተቀምጠው ሳለ የፊት ለፊት ጥርሳቸው በፈገግታ ብልጭ ሲል አየን። ዑመር ረዲየላሁ አንሁም እንዲህ ሲል ጠየቃቸው፣ የአላህ መልእክተኛ ሆይ፣ እናትና አባቴ ይሰውሎትና ምንድነው ፈገግ ያስደረጉት? እርሳቸውም እንዲህ ሲሉ መለሱለት፣ ከኔ ሕዝብ የሆኑ ሁለት ሰዎች በአላህ ዙፋን ስር ይንበረከኩና አንደኛው እንዲህ ይላል፣ ጌታዬ ሆይ፣ ይሄ ወንድሜ በምድረ ዓለም እያለን ያደረሰብኝን በደል ትበቀልልኝ ዘንድ እጠይቅሃለሁ። ጥራትና ልዕልና የተገባው ጌታም እንዲህ ይለዋል፣ ወንድምህ አንድም መልካም ሥራ በመዝገብ ውስጥ ከሌለውስ? ሰውየው እንዲህ ይላል፣ ጌታዬ ሆይ፣ እንደዚያ ከሆነ ከኃጢአቶቼ የተወሰኑትን እንዲሸከምልኝ አድርግልኝ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንባ እያነቃቸው እንዲህ አሉ፣ የዕለተ ቂያማ ከባድ በመሆኑ ሰዎች ኃጢአታቸውን የሚሸከምላቸው አካል ይሻሉ። የሁለቱን ሰዎች ሁኔታ መተረክ ቀጠሉ። ኃያሉ አላህ ይህን በወንድሙ ላይ ክስ ያቀረበውን ሰው ወደዚያ አትክልቶች ወደ ሞሉበት ስፍራ ተመልከት ይለዋል። ሰውየውም ወደ ተነገረው አቅጣጫ ሲመለከት እንዲህ ይላል፣ ጌታዬ ሆይ፣ እኔ ከወርቅ የሆነን ከተማ እንዲሁም ከሉል የተሰራን ቤተ መንግስቶችን አያለሁ። እነዚህ የየትኛው ነብይ መኖሪያዎች ናቸው? ወይንስ የየትኛው ስዲቅ መኖሪያዎች ናቸው? ወይንስ የየትኛው ሰማዕት መኖሪያዎች ናቸው? አላህም እንዲህ ይለዋል፣ እነዚህ ተገቢውን ዋጋቸውን ለሚከፍል የተዘጋጁ ናቸው። ሰውየውም ጌታዬ ሆይ፣ የእነሱን ዋጋ መክፈል የሚችለው ማን ነው ይላል። አላህም አንተ ዋጋቸውን መክፈል ትችላለህ ይለዋል። ሰውየውም እንዲህ ይላል፣ በምን መልካም ስራዬ? አላህም ወንድምህን ይቅር በማለት ይለዋል። ሰውየውም እንዲህ ይላል፣ ጌታዬ ሆይ፣ እኔ በእርግጠኝነት ይቅር እለዋለሁ። ጥራትና ልዕልና የተገባው ጌታም ይለዋል፣ በል የወንድምህን እጅ ያዝና ወደ ጀነት አስገባው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የአላህን ነገር ተጠንቀቁ፣ እንዲሁም በመካከላችሁ ያለውን ጉዳይ ልዩነት ሁሉ ለአላህ ብላችሁ ይቅር ተባባሉ። አላህ የሙስሊሞችን ጉዳይ ሁሉ ይቅር እንደሚል ሁሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።